አክብራችሁን ስለተገኛችሁ ሁላችሁንም ከልብ እናመሰግናለን። የድምፃዊ ማሚላ ሉቃስ እንደ ጊዜው አልበም እንግዲህ የመውጫው ጊዜ ደርሷል። ረጅም ጊዜ የተለፋበት ነው። ምን ያህል ጊዜ የተለፋበት፣ እነማን ተሳተፉበት የሚለውን አጠቃላዩን ነገር እናነሳለን። ያው ስለ ማሚላ ብዙ ነገር አልነግራችሁም። 2000ዎቹ አካባቢ ከመጡ ወጣት ድምፃዊ ማሚላና ኪችሊ በሚል መጠሪያ በተለይ በ stage ስራዎቻቸው በጣም ድንቅ ብቃት ከነበራቸው፣ ዛሬም ድረስ ደግሞ ያንን አስጠብቀው ከቀጠሉ ድምፃውያን መካከል አንደኛው ነው። ከዚህ በፊት ያው ኤስኦኤስኦን ከቴዲ አፍሮ ጋር፣ አዲስ አበባን ከብርሃኑ ተዘራ ጋር፣ አውአው ባዴ፣ ሐዋሳ ቤሌማ እጅግ ተወዳጅ ከነበሩ ስራዎቹ መካከል ናቸው። በነገራችን ላይ ብዙ ጊዜ ማሚላ የእሱ ስራዎች ናቸው እንጂ ለሰው የሰጣቸውን ስራዎች ብዙ ሰው የሚያውቃቸው አይመስለኝም። የተወሰኑትን ብቻ ልንገራቸው። የቃል ኪዳን መሸሻ ጎፍታ ኪያ፣ የገነት ሙሉጌታ ናና፣ የብርሃኑ ተዘራ የማነሽና አዲስ አበባ፣ የታደለ ሮባ ጦስሽንና የማነሽ፣ የማሌት ገብረ ጊዮርጊስ ና ወይም ደግሞ ናእሞ፣ የታምራት ደስታ ሰሊና በጣም ከጥቂቶቹ በግጥምና ዜማ ከተሳተፈባቸው ስራዎች መካከል ናቸው። ያው የእሱን ስራዎች ብዙዎቹን ታውቋቸዋላችሁ ብዬ አስቤ ነው። ምርጥ ምርጡን ላንቺ፣ አገው ወላይትኛ፣ ጋሞ፣ ያዥልኝ ቀጠሮን የመሳሰሉ በርካታ ስራዎችን ሰርቷል። በዚህኛው አልበም ደግሞ አንጋፋ ደራሲያን፣ አቀናባሪዎች፣ የግጥም ባለሙያዎችም ጭምር የተሳተፉበት በጣም ትልቅ ስራን ነው ይዞ የመጣው። ይህንን ስራ ደግሞ አብሮ ሲሰራ የነበረው ትልቁ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ትልቅ ድርሻን እየተወጣ ያለው ሰዋሰው መልቲ ሚዲያ ነው። ስለዚህ ይህንንም አልበም produce አድርጎ ከማሚላ ጋር እየሰራ ያለው የሰዋሰው መልቲ ሚዲያ ዋና ማኔጀር ሀብቱ አለ፣ ድምፃዊ ማሚላ ሉቃስ አለ። ሁለቱም አጠቃላይ ያለውን ነገር ያብራሩልናል። ከማን ጀምር?
ከሙሽራው ጀምር።
በጣም አሪፍ። ከማሚላ ጀምር።
እሺ፣ እንኳን ደህና መጣችሁ በድጋሚ። ያው የተለፋበት ስራ ነው። ስራ ሲሰራ ትንሽ የሚሆን ትልቅም ያው ጊዜ የሚባል ነገር አለ። Financial እንዲሁም ብዙ ነገር ይወስዳል። ሆኖም ግን መጨረሻው ያው እሱ ያስደስታል። እሱ ነው ትልቁ ነገር። ይህንን አልበም ስሰራ ያው ብዙ ነገሮች አጋጥሞኛል። ብዙ የሚያለፋ የሚያደክም ነገር ይኖራል። ያው እሱም ታሳቢ ሆኖ ሳለ ግን በእድሜ በጣም ስወዳቸው ሳከብራቸው የነበሩ ታላላቅ ደራሲያንና እንዲሁም የሙዚቃ አቀናባሪዎች ተሳትፈውበታል። ከዛም መካከል ከይልማ ገብረአብ በመስራቴ እጅግ በጣም ደስተኛ ነኝ። እንዲሁም ወጣት ደራሲያን ናትናኤል ግርማቸው፣ እነ ፍሬዘር፣ በቅንብር አበጋዝ፣ ካሙዙ፣ ሚኪጃኖ እነዚህ ሰዎች ተሳትፈውበታል። እጅግ በጣም ደስተኛ ነኝ። ቀጣዩን ደግሞ ያው ለመስማት ያብቃን። ብዙ ማውራት አልችልም። ለዛ
እንደምን አረፈዳችሁ። እንደሚታወቀው ሰዋሰው መልቲሚዲያ record label እና streaming platform ን፣ ይቅርታ፣ እንደሚታወቀው ሰዋሰው መልቲሚዲያ record label እና streaming platform ን አጣምሮ የያዘ፣ ከ100 በላይ ወጣት አንጋፋና ተወዳጅ የሆኑ ድምፃውያን፣ አቀናባሪዎች፣ ዜማ ደራሲዎች እንዲሁም ፕሮዲውሰሮች ጋር በመስራት የሚገኝ ሲሆን ዓላማውም የሀገራችን creative economy ን ማበረታታት ነው። ዛሬ የተገናኘነው በጣም talented ኡ፣ by the way በድምፃዊነቱ ብቻ ነው የምታውቁት እናንተ። ከዛ የበለጠ ስቱዲዮ ውስጥ እየተሰሩ ያሉ ከዚህ በፊት የወጡትን ከባድ ከባድ ዜማዎችን የደረሰልን፣ አሁን ደግሞ በሌላ አይነት በአዲስ አይነት color የመጣውን የማሚላን አልበም እንትን ለማለት ነው። አብረውን ከሚሰሩት ተወዳጅ አርቲስቶች መሀልም ደግሞ ማሚላ በመሆኑ ሰዋሰው መልቲሚዲያ ከፍተኛ ደስታ ይሰማዋል። እንደ ጊዜው የተሰኘውን አልበም ሰዋሰው መልቲሚዲያ ወዶና 100% ተማምኖ ከገዛቸው ጥቂት አልበሞች መሃል አንዱ በመሆኑ ኩራት ይሰማናል። ሲወጣም የምታዩት ይሆናል። ማሚላ በተለየ different color ነው የመጣው። 100% የምተማመንበት አልበም ነው። በጣም ቆንጆ ሙዚቃ ይዞ መጥተዋል። ብዙ ሀሳቦችን አንስተዋል። ብዙ የዜማ አካሄዶችን ተጠቅመዋል። በቅንብር concept ኡም ደግሞ ከሌላው ላቅ ያለና ከዚህ በፊት የምታውቁትን ማሚላ redefine የሚያደርግ አልበም ይዞ መጥቷል። እንደ ጊዜው አልበምን የሚቀጥለው አርብ በሰዋሰው ዩቲዩብ እና በሰዋሰው application የምታገኙት ይሆናል። አይ ኬንት ዌይት ሰምታችሁ የእናንተን feedback ለማግኘት።
Yeah, thank you.
በጣም አሪፍ። ምናልባት ያው ሰዋሰው ቀደም ሲልም የተወሰነ ሀብቱ አንስቶታል። በሁለት መልኩ ከዚህ በፊት ሙዚቃዎችን ወይ አልበሞችን ሲገዛ ነበረ። አንደኛው በስማቸው ትላንት ሲሰሩ በነበረው ስራ በ profile ኣቸው ትልልቅ ድምፃውያንን አስፈርመናል። ከዚህ በፊት በተደጋጋሚ ያነሳናቸው ድምፃውያን አሉ፣ እነ ቴዲ አፍሮን ጨምሮ። ሁለተኛው ደግሞ አልበምን በመስማት የተገዙ ስራዎች አሉ ማለት ነው። ከዛ ውስጥ አንደኛው ሰዋሰውም ወደ ስራ ከመግባቱ በፊት ረጅም ጊዜ ወደ 6 ዓመት የፈጀም አልበም ስለሆነ ሲሰራ የነበረ ነው። ቅድም ሀብትሽ በ confidence የሚያወራው ሰዋሰው ከሰማ በኋላ ከገዛቸው አልበሞች መካከል አንደኛው ነው። ስለዚህ በልበ ሙሉነት ይሄኛው አልበም ምናልባትም የዘጠናዎቹን ትዝታ ወደኋላ መልሶ ያንን ዘመን እንድናስታውስ የሚያደርግ ከዚህኛው ዘመን ጋር በደንብ ተጣምሮ የተሰራ ድንቅ ስራ ነው። ማሚላ የሰራው የእውነት ለፍቶበታል። ቀደም ሲል ያነሳቸውም ያልተጠቀሱም ወጣት ባለሙያዎች ጭምር የተሳተፉበት ውብ አልበም ነው። እንግዲህ ሰሞኑን እሱን ስንሰማ እንደምንቆይ ምንም ጥርጥር የለኝም። ምናልባት የምጨምረው ነገር ካለ?
አይ ምንም፣ አይ አሪፍ ነው።
በእናንተ በኩል የሚነሱ ጥያቄዎች ካሉ የተወሰኑ ጥያቄዎችን እናስተናግድና ወደ ቀጣይ እናልፋለን።
እዚች ጋር አንዲት ነገር ልጨምርና አሁን እየተስተዋለ የመጣውን የሀሳብ መደጋገምና አዲስ ነገር ያለመኖርን የአልበሞችን ይቀርፋል ብዬ የማስበው ነው። አልበሙ የተለያዩ ሀሳቦችን በተለያየ perspective አንስቷል። የዜማ flow አፈሳሳቸውም እንደዚሁ ለየት ያለ ነው። ቅንብሩም እንደዚሁ አንዱ ሙዚቃ ከሌላው ሙዚቃ ያለው ቁርኝት እና ደግሞ ያለውም ደግሞ ልዩነት በጣም በሚያስደንቅ ሁኔታ የተሰራ አልበም ነው። ይሄን ጠብቁ።
አሁን እናሰማችሁ ነው። እሺ፣ ጥያቄዎች ካላችሁ አንድ ሁለት ጥያቄ።
ያው ለሙዚቃ የሚወጣ በጀት እንዲህ ነው ተብሎ ብዙ ጊዜ ተነግሮም ላያውቅ ይችላል። እኔም ባልናገር እመርጣለሁ። ያለ ሙዚቃ ነው የማወጣው፣ ስራዬ ነው። ብዙ ጊዜ ስለ ሙዚቃ ስለተከፈለን ነገርና ስለዚህ ነገር ብዙ ጥያቄ ይነሳል። ያው ተገቢውን ነገር አግኝቻለሁ። ያው እኔ ያወጣሁትን ያህል ባይተካም ማለት ነው። ግን ዞሮ ዞሮ ምንድነው በጣም ብዙ ወጪ ወጥቶበታል እንዳልሽው እኛ ምንከፍለው ለአቀናባሪ mixing ወይም master ለሚሰራ ሰው ብቻ ሳይሆን ጊዜ ለጊዜ ራሱ ይከፈላል ለምናደርጋቸው ነገሮች ሁሉ። ስለዚህ በጣም ብዙ ወጪ ወጥቶበታል። ሌላኛው ደግሞ ጥያቄሽ ያው እኛ የጋራ ስራችንን ካቆምን almost አንድ 10 ዓመት ሆኖናል። ማንኛውም ሰው ሰርቶ እንደሚያልፈው አልፈናል። እኛም ያው ሁለት ነጠላ ዜማዎች ነበሩ። ያን ያህልም በአልበምም በምንም ገፍተን ብዙ ነገሮች አልሰራንም። ስለዚህ አንዳችን ጋር የቀረ ነገር ይኖራል ብለን እናስባለን። ስለዚህ ያው አሁን ላለሁበት ስለ ራሴ በደንብ ስገልጽልሽ አልበሙ ብዙ ወጪ ወጥቶበታል። ያንን ተደርጎ already ጨርሰን ለሰዋሰው አስረክበናል። ያንን ቀጣዩን ደግሞ እነሱ ሊያብራሩ ይችላሉ። እሺ።
በጥበብ ስራ ላይ የሚከፈለው ማንኛውም ክፍያ በቂ አይደለም። Of course፣ ምክንያቱም ማሚላ እነዚህን ስራዎች ሲሰራ ህይወቱን አቁሞ ነው የሚሰራው። Everyday ብዙ expense ኦች አሉት። አይምሮውን አስጨንቆ ነው ዜማም ሲሰራ። እንደዚሁ የስቱዲዮ hustle ኡም ደግሞ በጣም ከባድ ነው። ስለዚህ ለሙዚቃ የሚከፈል ማንኛውም ክፍያ በቂ ነው ብለን ባናስብም ግን አሁን ሀገሪቱ offer ከምታደርገው የሙዚቃ market ተነስተን ለማሚላ የሰጠነውን እንትን ያው confidential ቢሆንም ግን ከፍተኛ ተከፋዮች ከሚባሉት የሰዋስው አርቲስቶች መሀል አንዱ ማሚላ ነው። እሱን ልነግራችሁ እወዳለሁ። ሁለተኛ
እሺ።
ሀሳቦች ተነሱበት እስከዛሬ ካነሳቸው ሀሳቦች ለየት ያሉት ምንድን ናቸው የሚለውን ጠይቄ ነበር። ከዛ ደግሞ ምን ያህል ዘፈኖች
እሺ፣ ያው በሙዚቃ ቅንብር ያው በጣም የምንወደው ታላቁ አቀናባሪ አበጋዝ ክብረወርቅ ህይወት አለበት፣ ካሙዙ ካሳ፣ ሚኪ ጃኖ፣ ፋኑ ጊደቦ እንዲሁም በርካታ በጣም talented የሆኑ ወጣት አቀናባሪዎች አሉበት። በግጥም ደግሞ ያው ሁላችንም የምንወደው በአንድ ቃል ይልማ ገብረአብ አለበት፣ ናትናኤል ግርማቸው አለበት፣ ፍሬዘር አለበት፣ እንዲሁም ሌሎች በጣም ጎበዝ ጎበዞች ተሳትፎበታል። Idea እንግዲህ እኔ የምታወቀው የፍቅር ዘፈን በመዝፈን ቅድም ወንድማችን እንደጠየቀው በማዋሃድ በማፋቀር ምናምን እንግዲህ ሀገርን በመውደድም እታወቃለሁ። ስለ ሀገሬም ዘፍኛለሁ። ሌላ ለየት ያሉ idea ዎችን ሰርተናል። ያንን አሁን መናገር ባልፈልግም።
አልበሙ ሲወጣ
አልበሙ ሲወጣ ትሰሚዋለሽ።
ምን ያህል ቋንቋ ተጠቀምክ? ምን ያህል እንትን አለ የሚላለን።
ቋንቋ እንግዲህ ስለ ቋንቋ ለጠየቃችሁን ጥያቄ እኔ ዘፈን ስጀምር ከማንነት ነው የተነሳሁት። ሐዋሳ ቤሌማ እያልኩኝ ኤሱ ኤሱ እያልኩ ነው የተነሳሁት። ስለሱ ምንም ጥያቄ ድርድር የለውም። ይህን በደንብ አካትቻለሁ። ቀጥሎ ደግሞ ያው ኦሮምኛ በአማርኛ እንደዚህ እንደዚህ ነገሮችን አድርገን ሰርተናል። ይህን ይመስላል።
ክሊፖች አሉ ወይ?
Okay፣ እሱ ጥያቄ ነው። ክሊፖች ያው ግዴታ ነው እንግዲህ አሁን ጆሮ ሆነዋል አይን ራሱ። ድሮ ዘፈን ወጥቶ በኦዲዮ ነበር በደንብ የሚሰማው። ክሊፕ ግዴታ ተያይዞ መውጣት አለበት። ያው ሳምንት ሲቀረው የምንለቀው ክሊፕ፣ አንድ ሳምንት ሲቀረው ክሊፓችን እንለቃለን። አንድ ክሊፕ ሰርተናል።
አልበሙ ከወጣ ከሳምንት በኋላ።
ከሳምንት በኋላ።
ከሳምንት በኋላ በጣም ቆንጆ music video አለ። ከዛም በኋላ ደግሞ ሁለተኛ እና ሶስተኛ የጊዜያቸውን ጠብቀው የሰራን የምንለቃቸው ይሆናል። ተሰርተው አልተቀመጡም። ምክንያቱም current ያለውን ነገር ስለፈለግን ነው ያልሰራናቸው። ፊልም እናደርገው።
የሙዚቃ ስልት ተጠቀምክ?
የሙዚቃ ስልት
ሱዳንኛ ምናምን ታነሳላችሁ።
ያው 13 track ኡም የተለያየ track ነው። ሁሉም የተለያየ አይነት ቅርጽ ያለው R&B ምን እንደሚባል አሁን ፋሽን ሆኖ በሀገራችን በመላው ዓለም የሚደመጠው Afrobeat፣ የሱዳን rhythm ያለው።
ሬጌም አለ፣ ችክችካም አለ፣ Modern ችክችካም አለ።
ሬጌ በደንብ ሰርተናል።
ብዙ genre ዎችን የነካካ አልበም ላይ የተሰራው።
ብዙ genre የተለያየ 13 track ማለት ነው።
ሌላው ምናልባት ከአልበም በኋላ የታሰቡ ነገሮች አሉ ወይ ለሚለው፣ ብዙ ጊዜ አልበሞች ኢቨንትን ይወስናሉ ይባላል እንደምታውቁት፣ እና እኛ እርግጠኞች ስለሆነ ቅድምም ስናነሳ እንደነበረው ከፋሲካ በኋላ ሁለት ቦታ ላይ አልበም release ማድረግ እንፈልጋለን በትልቁ። ዋናው ትልቁ የማሚላ መነሻም ሐዋሳ ነው። የሐዋሳ ከተማ ላይ አንድ የአልበም release ይኖራል። አዲስ አበባ ላይ የአልበም release ይኖረናል። ምናልባት አዲስ ዓመት ላይ ደግሞ አንድ ትልቅ ኮንሰርት እናስባለን። ይህ ሁሉ ነገር የሚሆነው ግን አልበሙ ልክ ሰው ጋር ገብቶ ያለውን ስሜት አይተን ቀጥሎ ምናልባት በቀጣይም የሚመጡ ድምፃውያን ይኖራሉ፣ እንደ ሰዋሰው ጭምር ትልቅ ኮንሰርትም ስለምናስብ አንድ ላይ የምንሰራው ነው። ግን አሁን ያልኳቸው አልበም release ኦቹ በተከታታይ ከፋሲካ በኋላ አዲስ አበባ እና ሐዋሳ ላይ የሚደረግ ይሆናል። የዘለልነው አለ እንዴ?
Collaboration እና backup singers የሚለውን ነው። Collaboration እዚህኛው ላይ collaboration የለውም። ማሚላ ወጥ የሆነ ስራ ይዞ መምጣት ስላለበት ከዚህ በፊት ደግሞ በ collaboration ኖች ነው የሚታወቀው እና የራሱን color እና የራሱን identity define ያደረገበት አልበም ነው። Collaboration ኖች የሉም። Backup singers ያሉ።
ይኖራል። Backup singers ያው backup ራሳችንም እንሰራለን ብዙ ጊዜ፣ ሌሎች አይደለም የሚደግፉን። ያው ምክንያቱም ካለን በጀት አንጻርም አንዳንድ ጊዜ ሰዎች ላናሳትፍ እንችላለን። ራሳችን backup vocal እንገባለን። አሉ backup vocalist ኦች ብዙ ናቸው። እነሱን ብጠቅስም ለ backup vocal የሚሆን አይደለም፣ ለነሱ እነሱን አይመጥንም። Backup vocalist ሆነው መጥራት ታላላቅ እናንተ ጋር ናቸው ልጆቹ።
ሁሉም እኛ ጋር ነው።
እነሱ produce የሚያደርጓቸው ልጆች ስለሆኑ backup vocal ምናምን ብዬ ለመጥራት ትንሽ ከ respect አኳያ።
ብዙ ጊዜ ምን ይሆናል መሰላችሁ፣ backup vocalist እንደ profession አያያዝም ኢትዮጵያ ውስጥ። ስቱዲዮ ውስጥ የምታገኘው ጓደኛህን አርቲስት ነው እንደ backup vocalist
ብዙ ጊዜ ራሳችን እንሰራ።
እዛው እንደ community ነው የሚሰራው። እዛው ስቱዲዮ ውስጥ እንትን ያሉ አርቲስቶች ናቸው፣ ስም ያላቸው አርቲስቶች ናቸው። Credit ኣቸውን እንጽፋለን ማለት ነው። Backup vocalist ብለን ሳይሆን ያው አርቲስት ብለን እንጽፋለን።
ርዕሱ ትንሽ catchy ነው። መነሻ ሀሳብ አለ እንደ ጊዜው የሚለው ላይ?
እንደ ጊዜው።
እንደ ጊዜው ፖለቲካ ነው ወይ?
ምንድነው ርዕሱ?
እ?
Initial ሀሳብ ምንድን ነው የርዕሱ የሚለውን ትንሽ ታብራራለህ።
ላለማዳመጥ የመጣሽ ነው የሚመስለኝ በነገራችን። ያው እንደ ጊዜው ማለት ያው ከባድ ጥያቄ ነው። ይህንን መመለስ
ያው ሲወጣ ብትሰሙት ይሻላል። ሙዚቃው ራሱ።
ሁሉም እንደ ጊዜው ነው። የፖለቲካ እንደ ጊዜው ነው። የፍቅር እንደ ጊዜው ነው።
በሰው መከዳት እንደ ጊዜው ነው።
አዎ።
ሰው በጊዜ ይከዳል። ሰው በጊዜ
የገንዘብ እንደ ጊዜው ነው። ናፍቂ አልበሙ ላይ ብትሰሚው ብሏል።
Release ኡ ራሱ ሐዋሳ ላይ መሆኑ በጣም ደስ ብሎኛል። ግን ሐዋሳን መቼም በደንብ ቀዳሚ ከምንላቸው ድምፃውያን መካከል ሐዋሳን የፍቅር ከተማ በርካቶች መጥተው እንዲጎበኟት already በሙዚቃቸው promotion ከሰሩ ምርጥ ወንድሞቻችን ሙዚቀኞች መካከል ማሚላ አንዱ ነው እና እዚህ አልበም ላይ ስለ ሐዋሳ ምንም አልተሰራም ወይ ጥያቄ ነው። አድዬ ስለ ሻሸመኔ ይላል በዛ። አመሰግናለሁ። በጣም ደስ ብሎኛል። Thank you.
መጥተው like ሐዋሳ ቤሌማን ከዛ በኋላ የነበሩ ስራዎችን እስኪሰሩ ድረስ ለረጅም ጊዜ ያንን ነበረ ሲጠቀሙ የነበረው እና ልክ እንደ ሐዋሳ brand ambassador ም ጭምር ነው ብዬ ነው እኔ ማስበው። ትልቅ ስራን ሰርተዋል ማሚላም ጓደኛውም ኪችልም ጭምር እና ምናልባት ከመነሻቸውም ከልጅነታቸው ሰርከስም ጭምር ሲሰሩ ከድርሹም ጋር ነው አብረው ብዙ ነገር ያሳለፉትና እዚህኛው አልበም ላይ የሐዋሳውን በተለየ መልኩ ብቻውን እንዲወጣ ፈልገናል። ለምንድን ነው እንዲወጣ የፈለግነው? አልበሙ ላይ ከሚሆን አልበሙን ላይ የተካተተውን አወጣ ነው እና ሞቅ ያለም ስለሆነ ራሱን ችሎ፣ እንደውም ትንሽ ክርክር የነበረው ከአልበሙ በፊት ይውጣ ከአልበሙ በኋላ ይውጣ የሚለው ነበር። እኛ ግን ቀደም ብሎ ከሚወጣ አልበሙን እናውጣውና አልበም release ኣችን ሲቃረብ የሐዋሳውን ስራ ብንለቀው ለአልበም release ኡን አልበሙንም ራሱ ዳግም ያነሳልናል የሚል ሀሳብ ስላለ ከዚህኛው ሳይሆን በቀጣዩ ስራ ላይ ከአልበም release ኡ በፊት እንለቀዋለን ብለን አስበናል።
የብቻ መናገር የፈለገው ነገር ስላለ ነው ስለ ሐዋሳ፣ ለዛ ነው።
ወይ አይደለም።
ከዛ ተጨማሪ የሐዋሳው ሙዚቃ ለብቻ መሆን ያስፈለገው specially ለሐዋሳ ማድረግ ስለፈለገ ነው ጊፍት እና ከአልበሙ ጋር ሳይሆን የማሚላ።
እችን አጠቃላይ ልናገርሽ፣ ያው አስቤ ነው የሰራሁት። ያው መጨረሻ ላይ የመጣ ሀሳብም አይደለም። ድርሹ ለጥያቄሽ በጣም አመሰግናለሁ። ያው ቅድም እንደገለጽኩት እኔ ዘፈን የጀመርኩት ቅድም መታችሁ ስጠይቅን ከማንነት ነው ያልኩት፣ ከሰፈር ነው የጀመርኩት፣ ከማንነት ነው የጀመርኩት። ከዛ በኋላ ነው እነ ያዥልኝ ቀጠሮ ሐረርን ማንሳት፣ አገው እያለን ባህር ዳርን ማንሳት፣ አዲስ አበባ ማንሳት የመጣው ከዛ በኋላ ነው። ስለዚህ አሁንም ደግሜ እንደምናገረው ምንም ጥያቄ አያስነሳም ስለ ሐዋሳ መዝፈን። ያ ደግሞ ሊሆን የሚችለው ከምረቃታችን ጋር እዚህ CD release ይኖረናል። ቀጥሎ ደግሞ ሐዋሳ ስለሚሆን ከዛ ጋር አያይዘን እንለቀዋለን ማለት ነው። Already ተቀምጧል ተሰርቶ።
እሺ፣ ሌላ ከተማ ይወከላል። እሺ፣ አንድ ውሰድ።
አሰራርም ብዙ ነገሮችን መቀያየር ስላለብን ዓለም እየሄደበት ያለውን ቴክኖሎጂ እና ደግሞ ስትራቴጂም ደግሞ በደንብ analyze አድርጎ የሚወጡት ስራዎችን ተደራሽነታቸውን ማብዛት፣ በዓለም አቀፍ ገበያም competitive እንዲሆኑ ማድረግ አስበን እየሰራን ነው ያለ ነው። AI of course በደንብ dominate እያደረገ የመጣ ነው። ግን ሁሌም real thing እና ይሄ ሰውኛ ነገሩን ነው ሰው የሚፈልገው እና እንደ እርዳታ መጠቀሙም ደግሞ that much እንትን ነው ብዬ አላስብም። ያው የመጣውን ቴክኖሎጂ positive ም ነገር አለው፣ negative ም ነገር አለው። Positive ን ብቻ እየያዝን እንሄዳለን። ለ inspiration እንደ መነሻ ቆንጆ ነው፣ ስራ ያቀላል። ስለዚህ acknowledge እናደርገዋለን።
ከእናንተ ወስደው ስራውን በድጋሚ የሚሉ ሰዎች አሉ።
International እንትኖች አሉን፣ international ስምምነቶች አሉን። እኛ ከ Universal Music ጋርም እንደ መስራታችን ይሄን ነገር እንዲያውም ከኛ ሀገር እኛ ቀረብ እንላለን። እንደዚህ copyright infringement ን ሁሌም እንከላከላለን። የእኛም ብቻ ሳይሆን የኢትዮጵያን ድምፃውያንም ራሱ እንደዚህ አይነት ነገር ውስጥ ይሄ ጥቃት እንዳይደርስባቸው ለመከላከል የተወሰኑ እንትኖችን ጀምረናል፣ process ኦችን ጀምረናል ከ Universal Music ጋር በመሆን።
ሌላ ጥያቄዎች የሉም አይደል? ስለዚህ አልበማችን የሚወጣው የነገ ሳምንት ነው።
የነገ ሳምንት።
ጥር 30 ይወጣል። በሰዋሰው app እና በሰዋሰው የዩቲዩብ ገጽ ዩቲዩቡ ላይ ሲወጣ የተወሰኑ ዘፈኖችን ወደ app ኡ ላይ ብቻ እናደርጋለን። ያ ዋናው ዓላማው ሙሉ በሙሉ ሰው ከዘመኑ ጋር ለመሄድ app ኡ ላይ በደንብ እንዲጠቀመው ነው። ዩቲዩብም ላይ በርከት ያሉ ሙዚቃዎችን እንትን እንላለን፣ ግን ሙሉ በሙሉ 13ቱንም ዩቲዩቡ ላይ ላታገኟቸው ትችላላችሁ። ከአሁኑ ግልጽ ለማድረግ ያህል ነው። በጣም እንደምትወዱት አልበሙን ምንም ጥርጥር የለንም። ደግሞ ሁልጊዜም የመገናኛ ብዙኃን ከሰዋሰው ጋር አብራችሁ ስለምትሰሩ ከልብ እናመሰግናለን። የቀረ ነገር አለ ጓዶች?
ይህ እንደ ጊዜው ጊዜ ያው በሚቀጥለው ሳምንት ነው። ያው ሁላችሁም ጆሮ ሰጥታችሁ እንድትሰሙት እርግጠኞች ነን ትወዱታላችሁ። ማሚላም እንደ አርቲስት አድርጎ የመጣበትና ማሚላ ማን ነው የሚለውን ያሳየበት አልበም ነው። የሚቀጥለው ሳምንት እስኪደርስ ድረስ እኔ ጓጉቻለሁ። እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን።